ሰላም ጤና ይስጥልኝ ወደ ቻናል ቤተሰቦች እንደምናችሁ። ዛሬ እንግዲህ ከረጅም ጊዜ መጥፋት በኋላ እንደገና እንደ አዲስ ተመልሻለሁ፣ ወይም እንደ አዲስ ቻናል እየከፈትኩ ነው ማለት ትችላላችሁ። በጣም ረጅም ጊዜ ሆኖኛል ከጠፋሁ። ሁላችሁም እንግዲህ በውስጥ ለምን እንደመጣሁ ቢያንስ ትንሽ ትንሽ በሳምንት አንድ ቪዲዮ ሁለት ቪዲዮ እንኳን ስራ ምናምን እያላችሁ ሁላችሁም የወንድማዊ እህታዊ ምክራችሁን ስለመከራችሁኝ ከልብ አመሰግናለሁ። እኔም የእናንተ ምክር ተቀብዬ እንግዲህ ቪዲዮ ለመስራት ቆርጬ ተነስቻለሁ። ሁላችሁም እንደማሰለችሁና ቻናሌን ወደዛ ወደዚህ እንደምታንከራተቱልኝ ተስፋ አደርጋለሁ። ምክንያቱም ቻናሌ በጣም ከመቆየት የተነሳ ረስቶኛል። ዛሬ እንደ አዲስ እየተዋወቅን ነው ከቻናሌ ጋር። ሁላችሁንም ከልብ አመሰግናለሁ ስለምታስተዋውቁኝ ማለት ነው። ሲቀጥል እንግዲህ ዛሬ እንግዲህ social media ላይ በጣም ብዙ ነገሮች እየተፈጠሩ ነው። በጣም ብዙ ነገር እያየን ነው። በጣም የሚገራርም ነገር እውነት ለመናገር እኛ ነን ወይ ወይስ እንደው ፈጣሪ ለማለት ለፍርድ ዘገየ የሚያስብሉ በጣም ብዙ አስቀያሚ ታሪኮችን አስቀያሚ ነገሮችን እየሰማን ነውና እንግዲህ ጆሮ መቼም አልሰማ ዓይን አላይ የሚለው ነገር የለምና እግዚአብሔር አምላክ ተኝታችሁ ስትነሱ መጥፎ ነገር ከመስማት፣ መጥፎ ነገር ከማየት እና መጥፎ ነገር ከመስራት እሱ ይጠብቃችሁ። እና በየ social media ው እንግዲህ ከምናያቸው ከሰማናቸው ነገሮች በጣም አስቀያሚው ነገር ሰሞኑን እንደምታውቁት እንግዲህ አንዲት በጣም ምንም አታውቅ የ7 ዓመት ሕፃን ልጅ ተደፍራ ተገደለች የሚል ዜና social media ውን እንዳለ አጥለቅልቆት፣ እውነት ለመናገር አብዛኛው ሰው ከቅንነት ከመልካም ልብ ሀሳቢነት የተነሳ በጣም ብዙ ሰው ድምፅ ለመሆን ሲሞክር፣ ሲጥር፣ ሲታገል እንደውም አሁንማ ይባስም ተብሎ እየታሰሩ ምናምን ብዙ ልጆች አሉና እንግዲህ አንደኛ ማለት ብዙ ሰው እኔ እንደሚመስለኝ ማለት ወንጀል ይፈጸማል ኢትዮጵያ ውስጥ በተለይ አሁን ከቅርብ ጊዜ ወዲህ በተለይ በጣም የሚገርሙ ሰምተናቸው የማናውቃቸው ወንጀሎች እየተፈጸሙ ነው። ግን ቢሆንም ሕፃን ልጅ ላይ ደግሞ ሲደርስ ነገሩ ትንሽ ከብዳል፣ እየከበደ ይመጣል እና ብዙ ሰዎች በቅን ልቦና በቅን ሕሊና አብዛኛው ሰው እንደው አብዛኛው ማለት ይቻላል ሲያዝን ድምፅ ሲሆን አይቻለሁ እና በዚህ በኩል social media ው ላይ ደግሞ ያለውን ነገር ታመሰግናላችሁ። የተጎዱ ሰዎች ሲረዱ፣ ያለቀሱ ሰዎች እንባቸው ሲታበስ ስታዩ ጥሩ ነው ትላላችሁ። በዛው ልክ ደግሞ የተከመረ ነገር እንደዚህ በዛው ልክ በቃ እርስ በርሳችን እንዲህ ሊያናክሰን የሚችል ነገር ደግሞ እዛው social media ላይም እየተሰራ ነውና እውነት ለመናገር እንደ ሌላ ሀገር ቢሆን እርግጠኛ ነኝ እስካሁን ፈርሰን ማለት ሀገራችን ብትንትኗ ወጥቶ ነበረ። ግን ገና እንደው እናንተ በምንም አይነት ሳይንስ ተፈላሰፉበት፣ በምንም አይነት እንትን ተነጋገሩት፣ ግን ያደግንበት ማህበረሰብ እንደዚህ እስካሁን እንደዚህ እንዳንበጣጠስ አድርጎ ሳበን ይመስለኛል እንጂ እንደኛ ስራ እንኳን ተበታትነን ነበር እስካሁን። ለማንኛውም እንግዲህ እንዳልኳችሁ በሰሞኑ እንግዲህ በዚህ በ7 ዓመት ምንም በማታውቅ ጨቅላ ሕፃን ልጅ ላይ የተፈጠረው ነገር ሁላችንም ልባችን ሁሉም ሰው ያየው ሰው በሙሉ እውነት ለመናገር ሰው የሆነ ሰው በሙሉ አዝኗል። ያላዘኑ ሰዎች እንዳሉ አውቃለሁ። ግን ሰዎች ለማለት ትንሽ ቢከብደኝም እነኚህ ሰዎች አንዳንዴ ማለት መሀይም መሆን በቃ እንደዚህ ደፋር ያደርጋቸዋል እና መሀይም ሰዎች ስላለን social media ውን እየተጠቀምን ነው ያለን ሰዎች አለን። በስድብ ምንፈምስ የሚመስለን ሰውን ከሌ እንደዚህ እንደዚህ አድርገው እያልን ማለት ለጊዜው የምናገኘውን እንጀራ ብቻ የምናስብ በጣም ስግብግብ መሀይሞች እንዳለን ነው ያየሁት እኔ። እና ግን በጣም የሚያሳዝናችሁ ነገር አሁን ላይ ማለት ነውር መልካም ነገር ነው። ለምሳሌ social media እኔ ወጥቼ አሁን ዝም ብዬ ቲክቶክ የትም ብቻ ላይ ሆኜ ሰው መስደብ ብጀምር የተሻለ ሰው መጥቶ ያየኛል። ማለት እንደኔ ልክ መሳደብ የሚወዱ ሰዎች ይሁኑ አላቅም። በነገራችን ላይ ወደዳችሁም ጠላችሁም እናንተ ዝም ብላችሁ የሆነ social media ክፈቱና መሳደብ ጀምሩ። በ2 ቀን በ3 ቀን ውስጥ famous ትሆናላችሁ። ይሄ ይታወቃል። እና ደግሞ ይህን ነገር ለማድረግ ምንም እውቀት አይጠይቅም። መሀይም መሆን ብቻ በቂ ነው። ደፋር ያደርጋላ መሀይም ስንሆን። ስለዚህ እነኚህ ሰዎች እዛ social media ላይ ቁጭ ብለው በጣም አብዛኛው ሰው ያዘነበት ለነሱ ደስታቸው ሲሆን፣ ለነሱ እንጀራቸው ሲሆን፣ እውነት ለመናገር አንዲት ሕፃን ልጅን ለፖለቲካ መጠቀሚያ ማድረግም ትንሽ አግባብ አይመስለኝም። እንደኔ ግን ብዙ ሰዎች ግማሹ ለፖለቲካ መጠቀሚያ ሲያደርጋት፣ ግማሹ እንደዚህ እንደዚህ ነው ሲል፣ እኔ እውነት ለመናገር እንግዲህ ልጅቷ ላይ የተፈጠረው ነገር ከዓመት በፊት ነው ተብሏል።
ምንም ባይሰማና እንደዛው ቢሆን ዛሬ ነው እንደገና እየገደልናት social media ው ላይ እንደገና እኛ ጥቃት እያደረስንባት ያለን የሚመስለኝ እንደገና ማለት ነውና በጣም ያሳዝናል። እንግዲህ ለእናትም ምን ማለት በምን አይነት መንገድ ተገልጾ ሀዘን እንደሚጽናና አይታወቅም። ለእናት ይከብዳል። እኛ ለሰማነው ሰዎች ትንሽ እንደዚህ ከከበደን ለእናት ደግሞ ምን አይነት ስሜት ሊሰማት እንደሚችል ማሰብ ነውና ፖለቲካችን በጣም ተመጭመላለቁ የተነሳ ህፃን ልጆች ጋር ሁሉ ደርሷል። እናት አባት የተለያዩበት ነው። እርስ በርሳችን የተገዳደልንበት ነው። ወንድም ወንድሙ ላይ የተኮሰበት ነው እና የኛ ፖለቲካ በተለይ በጣም ይለያል ከሌላው ሀገር በጣም የሚለየው የኛ unique ነው። በቃ እንደዚህ ያለ አይገኝም እና እግዚአብሔር ፍርዱን አዘገየው። ፍርድ እኛ አሁን ፍርድ ነው የሚገባን እንጂ ምህረት እንደማይገባን ያስታውቃል። እና ከምንሰማው፣ ከምናየው፣ ከሚሆነው ነገር አንጻር ስናይ ለእኛ ፍርድ ነው የሚያስፈልገው እንጂ ፍትህ አይደለም ወይም ምህረት አይደለም። እግዚአብሔር ማረን አይደለም ማለት ያለብን እኛ ዛሬ እባክህ ፍርድ ዘገየ እባክህ ነው ማለት ያለብን። በጣም ያሳዝናል። መጨረሻችን እንግዲህ እኔ አንዳንዴ ሳስበው የመጨረሻው ዘመን ላይ ያለን ነው የሚመስለኝ እና ሁላችሁም በያላችሁበት እመኑ። ይልቅ እኔ የምላችሁ ነገር ቢኖር social media ን የምትጠቀሙ ሰዎች ምንም ጥቅም የለውም። ገንዘብ አገኛችሁበት አላገኛችሁበት፣ እኔ ሁለት ሰው ቢሰማኝ እኔ በቂ ነው። ምንም ችግር የለብኝም። ምክንያቱም ግዴታ social media ላይ ነው የምኖረው፣ ኑሮዬ የ social media አይደለም። ሁለት ሰው ከሰማኝ፣ ጥሩ ነገር ካወራሁና ሁለት ሰው ሰምቶኝ ምክሩን ከተቀበለኝ ለእኔ በቂ ነው። ስለዚህ ዛሬ የምታገኙት ዛሬ የምትበሉትን አይደለም ማሰብ ያለባችሁ። ሁላችንም እንኑር፣ እንልበስ፣ እንዘንጥ፣ ምንም እንበል፣ እንዝናና፣ ውጭ ወጥተን የፈለግነውን እናደርግ። ግን መለስ ብለን ስናስብ ሁላችንም እንሞታለን። ሁላችንም እንሞታለን። እምነት እንዳለን እንወቅ። የፈጠረን አምላክ እንዳለን እንወቅ። ምንም አይነት በድንጋይ አመልካለሁ የሚል ደፋር ሰውም እንዳለ ይታወቃል። ግን በመለጋችሁት እመኑ፣ ድንጋይም እመኑ፣ መሞታችሁ ግን አይቀርም። ስለዚህ ሁላችንም እባካችሁ ወደ ቀልባችን እንመለስ። ቢያንስ እንደው ቀልብ እኔ እኮ አንዳንዴ ሳስበው በነገራችን ላይ social media ላይ አለ አሁን ፖለቲከኛ ነን ምናምን ብለው የሚሉ ሰዎች እከሌን በለው፣ በዚህ በኩል ፍለጠው፣ በዚህ በኩል ቁረጠው ብለው እንቅልፍ ሲወስድ ማለት ሲተኙ ግን እገረማለሁ። እውነት ለመናገር እኔ ከሰው ጋር ተጣልቼ አይደለም እንኳን አይደለም ሰውን እንደዚህ አድርገው እንደዚህ አድርገው ብዬ ቀርቶ አይደለም፣ ከሆነ ሰው ጋር ተተጋጨሁ፣ በሆነ ምክንያት ተተጋጨሁ፣ ስብሰለሰል ነው የማድረው። በቃ ወይ እኔ ጥፋተኛው ላለሁ ወይ እንደዚህ ምንም ባላልኩ ምን ነው ነገሮችን እኮ ማሳለፍ እችል ነበር ምናምን ብዬ እላለሁ። ሁሌ በቃ እንደዚህ ነው የምለው። ለምን እንደሆነ አላውቅም። ወይ ምናልባት እኔ ከሰው የተለየው ነኝ ማለት አልችልም። ግን እከሌን ግደለው፣ እከሌን ቁረጠው፣ እከሌን ፍለጠው ሲሉ ውለው ማታ ከቤተሰብ ጋር ገብተው ሲተኙ እንቅልፍ ይወስዳቸዋል። መታደል ነው ይሄ እኮ፣ በጣም መታደል ነው። እና እንዳልኳችሁ እግዚአብሔር አምላክ አሁን ፍርዱን አዘገየው ነው እንጂ ሌላ ምንም የሚባል ነገር የለም። ሀገራችንን ሰላም ያድርግልን ብሎ የሚጸልይ ሰው የለም። ዛሬ ሁሉም ጉልበተኛ ነው፣ በየቦታው ይነሳል፣ ሁሉም መሳሪያ ያነሳል። በዛ ላይ ሀገራችን አሁን እኔ ስለምንም ነገር ማውራት አልችልም። ስለ ፖለቲካ ማውራት አልወድም። ፖለቲካ ምን እንደሆነ አላቅም። ግን በፖለቲካ ምክንያት ግን እኔ እየተጎዳው ነው። በእያንዳንዱ በሚሰራው እነሱ በሚጠቀሙት ፖለቲካ እኔ ድሃው ልጅ እየተጎዳው ነው። እኔ ስራ ሰርቼ የማድረው እየተጎዳው ነው። አንድ እንኳን ትልቅ ሰው ማለት አንድ ትልቅ ሰው ነው ብላችሁ የምትሉት ሰው አሁን ዛሬ እንደውም ዛሬ እንደው ከሰዓት አካባቢ ይመስለኛል አንድ ትልቅ የሆነ ሰውዬ የ5 ዓመት ህፃን ልጅ ሊደፍሩ ነበር ተብሎ እዚህ ከተማ ውስጥ ጉድ ሲባል ነበር። እና የሆነ ወረርሽኝ ገብቷል። ስለዚህ ለዚህ ወረርሽኝ ደግሞ መድኃኒቱ ምንድነው? ፈጣሪ ነው። እንዴ እኛ እኮ አሁን ላይ የሚገርማቸው ነገር እኛ እያደረግን ያለ ነው፣ እኛ እየፈጸምን ያለ ነው ኃጢአት እኮ በኖህ ዘመን የበለጠው ማለት የነበረው ኃጢአት እኮ simple ነው፣ ምንም ነገር አይደለም። እኛ ግን ዛሬ እያደረግን ያለ ነው ይህ ለጆሮ መስማት የሚከብድ እንዴ እኛ እኮ ቢሳካልንና ቢሆንልን እኮ ፈጣሪን ጦር ይዘን ካልገጠምን የምንል ፍጥረቶች እኮ ሆነናል። እውነት ለመናገር ግን የፈጣሪ ትዕግስት እኔ አንዳንዴ በጣም ያሳዝናል። እንግዲህ ለእናትም እሱ ፈጣሪ መጽናናቱን እንደ ኢትዮጵያ ሕዝብ ደግሞ እንባዋን ማበሱ እንደዚህ አይዞሽ አለንልሽ ከጎንሽ ነን፣ ምንም ፍርድ እንኳን ባታገኝ አይዞሽ ፍርድ ይገባል እያሉ በጣም ብዙ ሰዎች በእኔነት በየዋህነት ተነስተው በጣም ብዙ ሰዎች ሲጮሁ በቃ ይበቃል እንደዚህ ያለ በደል ሲሉ ነበርና እነዚህ ሰዎች እውነት ለመናገር ደስ ይላል። እንደዚህም አለ እንዲህ ብላል እንድንል አንዳንዴ ደግሞ በጣም ተስፋ ስንቆርጥ ትንሽ የሚያበረታታን አይነት ነገር ነውና እግዚአብሔር አምላክ ሁላችንንም ወደ ቀልባችን ይመልሰን። ካልሆነ ግን መፍትሄው እሱ ነው እና መፍትሄው እጁ ላይ ነው። ፍርድ ምንም እኔ አሁን ከዚህ በኋላ ኖርኩ፣ ምክንያቱም ልጆቻችንም እንዴት ሆነው እንደሚያድጉ ግራ ነው የሚገባችሁ። እንዴት ሆነን ወደፊት ተስማምተን እንደምንኖር ስታስቡት ሁሉ ነገር በቃ ይህ ጭድ ላይ እንትን ቤንዚል ሲርከፈከፍ ተረከፍክፎ ቁጭ ያለ የሆነ ሰው ክብሪት አምጥቶ ብቻ መጫር ብቻ ነው የሚጠበቅበት እና እንደዚህ ተበለሻሽተን እንደዚህ እርስ በርሳችን እንትን ብለን እስከ መቼ እንደምንቀጥል አላውቅም። እንግዲህ የቱ ጋር ስህተት እንዳለ ሁላችሁም ታውቃላችሁ። ለሀገር የሚያስብ፣ ለሕዝብ የሚያስብ ሁሉ እንደው መሪዎቻችንን ለሕዝብ እንዲያስቡ ያደርጋቸው ፈጣሪ። ሌላ ምንም የሚባል ነገር እኔ አላቅም። በእኔ በኩል ያለ ነገር አይመስለኝም። እግዚአብሔር እንግዲህ በነገራችን ላይ ብንበድል ነው የሁሉ መከራ እየመጣብን ያለው። ብንበድል፣ ብናጠፋ፣ በቃ መጥፎ ነገር ስለሰራ ነው። ይሄ ደግሞ ቅጣት ነው። ሰው ደግሞ ከቅጣቱ ካልተማረ ስለዚህ መፍትሄው የመጨረሻ ይሆናል ማለት ነው። እግዚአብሔር አምላክ ሀገራችንን አሁንም እንደው ለኛ እንኳን ሳይሆን በየገዳም ውስጥ ሆነው ለሚጸልዩ አባቶች፣ በየቦታው ለሚያለቅሱ ህፃናቶች፣ በየቦታው ለሚያለቅሱ እናቶች ሲል ፈጣሪ ሀገራችንን ሰላም ያድርግልን እንጂ እንደኛ እንኳን መጥፋት የሚገባን ህዝቦች እንደሆነ እናውቃለሁ። ሁላችንንም ወደ ቀልባችን እንመለስ። እግዚአብሔር አምላክ ለሁላችንም ቀልባችንን ይመልስልን። እባካችሁ ወደ ህሊናችን እንመለስ። እባካችሁ። ሰላም።